ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዙ ትርፍርፍ ይበል። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። እንዲሁም ነባሮቹ like እና comment እያደረጋችሁ ሀሳብ አስተያየታችሁን ከስር እንድታስቀምጡልኝ ስል በአክብሮት እናንተንም ጋብዣችኋለሁ ማለት ነው። ዛሬ በሄሉና እንግዲህ ባለው ጉዳይ ነው የመጣሁት። እነ ኤፍሬም መልስ ሰጥተውበታል ማለት ነው። የእነ ኤፍሬምን መልስም እዚሁ አሰማችኋለሁ ማለት ነው። ምን እንደሆነ ማለት እነሱም still እንኳን ሰው አዎ አንዳንዴ በፍቅር አይተናቸው የሆነ ነገር ችግር ሲፈጠር ሁላችንም ልባችን ይሰበራል። እውነት ነው። ግን prank እንዳይሆን እያልኩኝ እኔ ብዙ ጊዜ ስጋት አለብኝ እና ብዙ ጊዜ YouTuber ኦችን ራሴ YouTuber ስለሆንኩኝ እኔ በነገራችን ላይ በ prank ጉዳይ ያው ዝሮ ዝሮ ገና ስለሆንኩም አልሰራም ብዬ እንትን አይደለም። ግን prank ልሰራ ትችላለህ፣ ግን ደግሞ prank ን በልክ ሲሆን ነው ደስ የሚለው። እኔ እንጃ እንግዲህ እናንተ በብዛት YouTuber ኦች ወይም TikToker ኦች ናችሁ እህትና ወንድም ሆነው ተገኙ እያላችሁ፣ እነሱ ግን በዚህ ጉዳይ አልተገለጹበትም። ሄሉና እንግዲህ ውድ ፍቅረኛዋ እነሱ ተነጋግረው እንደጨረሱት ነው እነ ኤፍሬም መልእክት ያስተላለፉት። አሁን ግን ያለው ነገር እየተፈታ እንደሆነም ተናግረዋል ማለት ነው። እዚህ ጋር ግን እስኪ የእነሱን ድምፅ ትንሽ ላስገባላችሁ እና ከዛ እኔ ደግሞ እመለሳለሁ ማለት ነው።
Hello ብሩኬ፣
እንዴት ነህ?
ሰላም ነው።
አሁን እኛ እንኳን የምታስብ ከሆነ በቃ ያለውን ነገር ወይ ንገረን፣ ለመፍታት እንሞክር።
ብሩኬ፣ ያለውን ነገር እያወቃችሁት ምንድነው የምንፈታው? ወዴት ነው የምንፈታው? እኔ ከእናንተ የምደብቀው ነገር አለ?
ይሄ እኮ ትሰማኛለህ ማርቆሴ?
ኤፍሬም፣ አሁን ይኸውልህ ኤፍሬም፣ ኤፍሬም።
አቤት።
እኔን ትወደኛለህ?
እኔ ማርክ ምን ያህል እንደምንወድ ለአንተ ምን ያህል ቦታ ለእናንተ በቃ ምን ያህል ስሜት እንዳለን እኮ ታውቃላችሁ አይደለ ማርቆሴ?
እሺ በቃ
እኛ እሺ ድንገታዊ የመጣ በቃ ድቡ ዳረል። እሺ ምን የምናውቀው ነገር አለ? ድንገት መጣ። ሁለታችን ቁጭ ብለን አውርተንበታል። እንደዚህ እንደዚህ አልከን። እሺ ምንድን ነው አሁን ይሄ ይባላል?
ይሄ አሁን ጊዜ ይፈተዋል፣ ጊዜ ይፈተዋል። ሁሉም ነገር በጊዜው ታውቁታላችሁ። አሁን ኤፊ ማንም እንዳይጨነቅ፣ እኔ ቤተሰቦቻችን እንዳይጨነቁ ነው ያንንም ቪዲዮ የሰራሁት፣ ልሰራ አልነበረም።
እሺ አሁንም ስማኝ ማርቆስ፣ ስማ።
አቤት።
አሁንም የደወልንልክ ቤተሰቦቻችን ያለበት ሁኔታ እንዲያውቁና እንዲረጋጉ ነው። እሺ እና ቢያንስ ራስህን ሁን በቃ እነሱንም አታስጨንቃቸው።
እኔ ማንም
አይደለም ሰው ሀገር ነው ያሉት። እባክህ ለእነሱ ማሰብ ማርቆስ።
የምሬ ነው ብሩኬ፣ ምንም አልሆንኩም። ምንም የሆንኩት ነገር የለም። ደህና እግዚአብሔር ይመስገን አልሆንኩም።
እሺ አሁን ቢያንስ ያለበትን እሺ ንገረን በቃ ማርቆስ።
ወይ
ቢያንስ ያለበትን ቦታ ንገረን፣ እንመጣለን እኛ።
ማንም ይረዳኝ የለም ማለት ነው።
ስለምንረዳ አይደል እንዴ?
መርዳት አለመረዳቱ አይደለም እኮ ስማኝ አንተ፣ እኔና ማርቆስ ወይኔ ስልኩን ዘጋው።
እንግዲህ ውድ ተመልካቾቼ ያው እንዳስገባሁላችሁ ድምጻቸውን ትንሽ የኔ ኤፍሬምን አሰምቻቸዋለሁ ማለት ነው። እውነት እኔ እንጃ አላቅም ምን ብዬ እንደምላችሁ። ያው ፍቅር እንዳለ ሆኖ ጠብም አለ። ግን እነሱ ደግሞ በመጣላት ወይም በሌላ ነገር ሳይሆን እንግዲህ በውስጣቸው ባላቸው ችግር ነው። አንድን ሰው ተለማምዳችሁት መለየት ቢከብድም ደግሞ በውስጣቸው የሆነ ነገር እነሱ ጋር አብረው እንዳይሆኑ የሚያደርግ ነገር ካለ በእኛ በሃይማኖታችን የማይፈቀድ ነገር ነው። ገብቷችኋል? ግድ አሁን ብዙዎቻቸው አንድ ላይ ሁነን ካላየናቸው still ምግብ አንበላም ውሃ አንጠጣም ብለው ብዙ audience ኦቻቸው ብዙ የታመሙ አሉ ማለት ነው። በእነሱ ጉዳይ ካልባቸው እውነት ነው ይሄ ነገር እየቀለዱ ነው ባላቅም የታመሙ አሉ። ሰውን አንድን ሰው በእውነት አሁን ለምሳሌ እኛ audience ኦች ተከታታዮች ስንሆን በተለይ በፍቅር አይተነው ተለያይተው ሲመጡ ለየብቻ still እንኳ ለየብቻ ሞራል እና ውስጣቸው still እንኳ ሰላም ሆኖ ቪዲዮ ሊሰሩልን አይችሉም። ታውቃላችሁ አይደል? ይሄንን ሊሰሩልን አይችሉም።
ምክንያቱም ለምንድን ነው አብረው መጀመሪያ ሲያሳልፉት የነበረው life እና ለብቻ ሁነህ እንደገና ና ልልመድህ ስትለው መልመድ አትችሉም ማለት ነው። ከባድ ነው። እውነት ከሆነ prank ካልሆነ በጣም ከባድ ነው። ግን ያለው ነገር እየተስተካከለ እንደሆነ፣ ቤተሰብም እንዳልሆኑ፣ ቤተሰብነታቸው ደግሞ የጎሳ እንደሆነ፣ የጎሳ ማለት ራቅ ያለ ነው፣ ማለትም በጣም የራቀ ነው። እና ያው ግን ለምሳሌ የከሌ አባበሉ ድሮ ማለት የአያቴ ቅማት በጣም ቅርብ ያልሆነ ዘመድ የራቅ ያለ ዘመድ እንደሆነ ነው እኛ እንግዲህ መረጃውን የሰማነው ማለት ነው። የጎሳ እንደሆነ፣ ጎሳ ማለት የእነሱ አሁን በእነሱ ጎሳ ብለው የሚጠሩት እኔ እንጃ አላቅም። ማለት ልክ አሁን እንደ ቤተሰብ የምትተያየዋለህ ለምሳሌ እኔ እንጃ በተለያየ ነገር ልትመለከቱት ትችላላችሁ። እና እነዚህ ልጆች ግን ቤተሰብ ማለት እህት አማማች እናንተ እንደምታስቡት እናንተ እንደምትሉት እህትና ወንድም እንዳልሆኑ ብዙ መረጃዎችን ሰምተናል። ካነሱ አፍ ካነሱ አንደበት ያልተገለጠ ቢሆንም እነሱ እንደተለያዩ ነው። እንግዲህ ቪዲዮ ሰርተውልን ከዛ በኋላ እሱም ለብቻው ሌላ ቦታ፣ እሷ ደግሞ ካክስቷ ጋር ነበረች። ወደ አባቷ ቤት እንደሄደች ነው የሰማነው ማለት ነው። ካክስቷ ጋር ነበረች። ያው ዙሮ ዙሮ ያለው ነገር ልብ ይሰብራል፣ ግን ምንም ችግር የለውም። እናንተ እኮ ቤተሰብ ከሆናችሁ እንደውም ፍቅረኛ ማቹ ናችሁ፣ ባልና ሚስቱ ናችሁ። እንትን ከምት እህትነቱ ይበልጣል ማለት ነው። በፍቅር በሰላም አሁንም እንደሚሰሩት እንደነበሩት እህትና ወንድም ሆኖ እንደ ፍቅረኛ ሲያሳልፉት የነበረው life ሊቀር ይችላል። እንደ እህትና ወንድም ሆኖ ግን ይህንን ስራቸውን ሊቀጥሉ ይችላሉ እንጂ በዚህ ለማቆም መወሰን የለባቸውም ማለት ነው። ገብቷችኋል? እኔም በዚህ አልመጣም፣ አንተም በዚህ አትመጣም። No፣ ይሄ ጥሩ አይደለም። ምክንያቱም ራሳቸውን አሳምነው ይህ ነገር የማይሆን ከሆነ ግዴታ መሆን አለበት ብለን እንትን ማለት የለብንም። ታውቃላችሁ አይደለ? ስለዚህ ያን ነገር ደግሞ ራሳችንን አሳምነን የምንሰራውን ስራ መስራት አለብን። እህትና ወንድምነቱ ይበልጣል ማለት እንግዲህ ያ ነገር የማይሆን ከሆነ ብዙ ነገር አቅደው ብዙ ነገር አሳልፈዋል። ያው ዙሮ እህትና ወንድም ነው የሚመስሉ ሲተያዩ ራሱ ሲያዩቸው በእውነት ነው። ግን እናንተ እንደምታስቡት ቅርብ ቤተሰቦች አይደሉም። ሄለንና ማርቆስ ቅርብ ቤተሰቦች አይደሉም። በነገራችን ላይ ግን ቢሆንም ደግሞ ከሆነም ምንም ችግር የለውም ብዬ ነው እኔ የማስበው። ችግር የለውም በእውነት ነው የምላችሁ። ምክንያቱም ምንም አይነት እንትን የሚያመጣው ነገር የለም። ከሆነም ቤተሰብነቱ ይበልጣል፣ እህትነቱ ይበልጣል። እህቴ ወንድሜ ተባብለው እንደነበሩ ስራቸውን መቀጠል ይችላሉ። እግዚአብሔር አልፈቀደውም። አንድን ነገር ታስባለህ፣ እግዚአብሔር ካልፈቀደው ሊፈጸም ሊሆን አይችልም፣ ሊሳካ አይችልም። እና እንደዛ ስለሆነ አሁንም ቢሆን አይተውና አስተውለው ወደ ስራቸው ቢመለሱ ስራቸውን ቢሰሩ ጥሩ ነው። በዚህ ሰሞን ግን በነገራችን ላይ እዚህ ጋር አሁን እኔ ማስገባት ስለማልፈልግ ነው እንጂ ብዙ ፍቅረኛሞች በተለያየ ጉዳይ ተለያየን እያሉ በየቦታው ማለት እየኮበለሉ አንዷ በአንዱ ገጠር ሂጄ ራሴን ላረጋጋ፣ አንዱ እንደዚህ እየተባባሉ ነው። እና ብዙዎች እንግዲህ ከነቶፊክ ማየት ትችላላችሁ። እንዲሁም ደግሞ ሌሎችም አሉ። በእውነት ነው የምላችሁ። ያው እንግዲህ ሰው እንዲለያይ አንፈልግም እኛ YouTuber ኦች፣ እኛ ራሳችን YouTuber ነን፣ ግን ከእነሱ ጋር አብረን ባንመደብም፣ ምክንያቱም famous እና ገናኛ ገና ታዳጊ ሀብለን የምንወጣ አንድ አይደለንም። ቢሆንም ግን ብዙ prank ኦች እየበዙ ነው። ለምሳሌ አሁን prank ነው በሉን እያሉ በእነ ሶፊያ ጉዳይ በጣም ብዙዎቹ እየደከሙ ነው ያሉት። እንዲሁም ደግሞ አሁን ደግሞ የነ ማርቆስ እና የነ ሄሉ መጣላቸው። ከዛ ደግሞ እነ ሩታና እና አብርሽ አሉ። ሩታና አብርሽ አሁን እሷ ቤተሰብ ላይ ወደ አዲስ አበባ ሊሄድ ነው ባለች ቁጥር ለምን ትለያለች፣ ለምን ትሄዳለች፣ እምቧ ከረዮ የሚሉ አሉ። እኛ ባልነን እኛ ነን የምናዝ ብለው እምቧ ከረዮ የሚሉ አሉ። እና እኔ ይሄ ማህበረሰብ ግን በእውነት አንዳንዴ ያስቀኛል። እውነት የማህበረሰብ ምን አይነት ማህበረሰብ ነው እንዴ? የኔን ኑሮ እኛ እንኑርልሽ። እኔ አሁን ለምሳሌ በሚዲያ ወጥቼ ከፍቅረኛዬ ጋር ይሄን እንደዚህ እያልኩ ባሳይ እኛ እንኑርልሽ፣ እኛ እንዘዝሽ ልትሉ ነው ማለት ነው። እናንተ እንዴ ምን አስባችሁ ነው? ቤተሰብ አለ። ያ ሰው እኮ ብዙ መስሎ ብዙ ብዙ ነገር አለው። ብዙ ነገር የማያስተካክለው ነገር አለው። እናንተ ሁለታችሁ ጭራሽ መለያየት የለባችሁም። የትም እሷ ፍልክ ማለት የለባትም። አብራችሁ ተያይዛችሁ እንዴ የምብሎ ነገር የለም። የተለያየ ስራ ያጋጥማችኋል። የተለያየ ቦታ field የሚከድበት ስራ ያጋጥማችኋል። የተለያየ ነገር ያጋጥማችኋል። እና እንደዚህ አይነት ደግሞ ግምጭጭ ያለ ነገር በጣም ይደብርባችኋል። በእውነት ነው የምላችሁ፣ በጣም ይደብርባችኋል። እንዴ ቤተሰብ ጋር ለምን ትሄዳለች ብላችሁም ባኮርዬ ለምን ጥላ ትሄዳለች? ለምን ምን አስባችሁ ነው?
እና አንዳንዴ ደግሞ ቆም ብላችሁ ማሰብ፣ እንደዚህ ማልቀስ፣ ምግብ አልበላሁም፣ አፍቃሪዎቹ እናንተ ናችሁ እንዴ? አንዲቷ ጭራሽ ምግብ አልበላሁም ትላለች። በእነሱ ሄሉና ማርቆስ ላይ ብቻ ስለሆኑ በቃ ምግብ አልበላሁም። ኧረ ተው፣ ኧረ ተው ግን እውነት ኧረ ተው በእውነት እኔ ምን ብዬ እንደምነግራችሁ አላውቅም። እንዴ ጉድ ፈላ። ኧረ ራሳችሁን ሁኑ፣ ማርያምን ራሳችሁን ሁኑ፣ ወደ ራሳችሁ ተመለሱ። እና ለማንኛውም እኔ ዛሬ በእነሱ ዙሪያ የመጣሁት እዚህ ጋር የእነሱንም የኤፍሬምና የማነው ስሙ የእሱንም ድምፅ አስገብቼላችኋለሁ። ምክንያቱም ደውለው ማርቆስን ሲያናግሩት የነበሩትን አስገብቼላችኋለሁ። እና በእነሱ ጉዳይም የመጣሁት ዛሬ ማለት ሁላችሁም እንትን እያላችሁ ስለሆነ እነሱ ቤተሰብ እንዳልሆኑ የሩቅ ቤተሰብ እንደሆኑ ተሰምቷል። እናንተ አድራጊ ፈጣሪ ሆናችሁ ግን አባትየው ወደ ሚስትየው ሂዷል፣ የሄለን እናት ሊያመጣ ሂዷል፣ እንትን ብሏል እያላችሁ ልክ አብራችሁ የተቀመጣችሁ ትመስላላችሁ። እና አመሰግናለሁ። ለማንኛውም like share አድርጉት፣ comment ሀሳብ አስተያየታችሁን comment አስቀምጡ። እናመሰግናለን። መልካም ቀን መልካም ምሽት ይሆንላችሁ እያልን እንሰናበታችኋለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። በሆነ ባልሆነው ግን አትጨነቁ ነው የምለው። ጭንቀት ጥሩ አይደለም። መጨነቅ በጣም ከባድ ነው። በእውነት ነው የምላችሁ። አትጨነቁ፣ አትጨነቁ። እንዴ እናንተ እንኑርላችሁ አትበሉ። እነዚህ ሰዎች የራሳቸው መስኡልያ አላቸው፣ የራሳቸው ነገር አላቸው፣ የራሳቸውን የሚያካሂዱት ነገር አላቸው እና እኛ እንወቅላችሁ፣ እኛ እንሆንላችሁ አትበሉ። እንዴ ምን አስባችሁ ነው ግን? ምን አስባችሁ ነው? በቃ ሁሉንም ህይወታችሁን እኛ እንኑርላችሁ እኮ ነው እያላችሁ ያላችሁት አሁን ላይ ማለት ነው። ስለዚህ ለሁሉም እንትን አለውና ሁላችሁም የራሳችሁን ነገር ቀጥ ብላችሁ ብታዩ፣ አሁን ለምሳሌ እኔ እናንተን ህይወት ልኖርላችሁ ብላችሁ ምን ምን ይሰማችኋል? እና ይህን ነገር ማሰብ ይኖርባችኋል እላለሁኝ። ከተሰናበትኩ በኋላ ሌላ ምክር ቀጠልኩኝና አንዳንዶቻችሁ ብዙ ነገር ስለማይባችሁና ስለምታናድዱኝ ነው እውነት የምታወሩት ነገር እና ተግባሩ እውነትም እውነት ነው ወይም በቃ አይደል ለሚዲያው ነው እንደዚህ የምታወሩት ባይገባኝም፣ ምግብ አልበላሁም ውሃ አልጠጣሁም ምን ማለት ነው? አፍቃሪ ነሽ አንቺ? አፍቅረሽ ነው ሁለታቸውንም ነው ያፈቀርሽው? እንዴት ነው ነገሩ? ማለት ምግብም አልበላው ለምንድን ነው? እነሱ አሁን ተለያዩ እንጂ ምግብ አልበላም ምግብ አልበላም ብላ ወጣች እንዴ? እሷ ተናገረች ተናገረ። ግን ያለው የሚፈጥረው ነገር አለ። በውስጣቸው የሚፈጥረው የራሱ የሆነ ነገር ስላለው ነው ይሄን ነገር እንደዚህ ሊሆን የቻለው። እና ሁላችሁም ደግሞ ቆም ብላችሁ ማሰብ ይኖርባችኋል። ለራሳችሁ እወቁ፣ audience ኦች ማለት ነው። ለራሳችሁ እወቁ፣ ራሳችሁን ሁኑ። ብዙዎቻችሁ የከሌ ደጋፊ የከሌ ደጋፊ እያላችሁ አሁን ላይ ያው ጥሩ ነው። ከሌላው ነገር ይሄንን ማድረጋችሁ ጥሩ ነው። ለፍቅር ይሄን ያክል እንደዚህ መሆናችሁ ጥሩ ነው። ግን ደግሞ ለራሳችሁ ማወቅ ይኖርባችኋል። እንደዚህ ለሰው እኛ እንኑርላችሁ ሳይሆን ለራሳችሁ መኖር አለባችሁ ብዬ ነው የማስበው። አመሰግናለሁኝ። ወሬ አላብዛባችሁ፣ ልሰናበታችሁ ማለት ነው። መልካም ቀን መልካም ምሽት ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እሰናበታችኋለሁኝ። ሜላት እህታችሁ like share ማድረጋችሁን እንዳትረሱ። Comment አድርጉ፣ like share አድርጉ። በሌላ ቪዲዮ እንገናኛለን። እመጣለሁ። በዚህ በኩል ራሱ በዚሁ ራሱ አጣርቼ እኔም ይዤ እመጣለሁ። ያው ብዙዎቻችሁ እየገባችሁበት ነው፣ ግን እውነተኛውን ነገር ይዛችሁ ግቡ። እውነተኛውን ነገር ይዛችሁ አስተላልፉ። እውነተኛውን ነገር ምን አለ የለም የሚለውን ትክክል ነው ይሄ ነገር አይደለም የሚለውን ይዛችሁ ግቡ። ያው ሁላችንም ምናልባት አሁን ላይ ለዚህ ለዩቱብ ብቻ መሮጥ ብቻ ሳይሆን መሬት ላይ ያለውን ነገር ደግሞ አጣርተን ይዘን ብንመጣ አሪፍ ነው ብዬ አስባለሁኝና ጥሩ ነገር ማለት እውነተኛውን ነገር ይዘን ብንመጣ አሪፍ ነው። ዝም ብላችሁ አታውሩ። ገና እንዲህ ነው እና እንዲህ ተብሏል እህትና ወንድም ብላችሁ እናንተ አድራጊ ፈጣሪ ሆናችሁ የመጣችሁት እናንተ ናችሁ። እነሱ እህትና ወንድም ነን እንደዚህ ተፈጠረ ብለው በእኛ መሀል እንደዚህ ተፈጥሯል አሉ እንጂ እህትና ወንድም ነን ብለው ሳይመጡ እናንተ ግን አድራጊ ፈጣሪ ሆናችሁ እህትና ወንድም ናቸው ብላችሁ መጣችሁና ይሄን ነገር ቆም ብላችሁ አስቡበት ነው የምለው። ሌላው ነገር ደግሞ ማለት prank እየበዛ ሄዷል። እውነት prank እየበዛ ሄዷል። እንደዚህ ደግሞ ማለት የተያያዘ ሁሉም አንድ አይነት ሲሆን ደግሞ ይደብራል። እናንተም prank ከሆነ ሰውን አታስጨንቁ፣ በእውነት ሰውን አታስጨንቁ። ሌሎቻችሁ እውነትም ካልባቸው ምግብ የማይበሉ እህቶች ሊኖሩ ይችላሉ። ካልባቸው እውነትም እናንተ ለእናንተ ብዙ የተጨነቁ አዎ ያስጨንቃል። ፍቅራችሁ የነበረው ፍቅር እንደዚህ ፍንድቅድቅ እያላችሁ በመሀል ደግሞ ይሄ ነገር እኔ ምን አይነት ነገር እንደተፈጠረ ባይታወቅም ይሄ ነገር ሲፈጠር happen ሲያደርግ በጣም ያሳዝናል። ግን ቢሆንም ደግሞ እናንተ ደግሞ በልክ አድርጉት ማለት ነው። ህዝቡን አታስጨንቁ። እንዲ አታስቡም እንዲ ለአረብ ሀገር እህቶቻችሁ ብሏል እኮ የፍሬ፣ እውነቱን ነው። እንዴ አታስቡም እንዴ እናንተ ምን አስባችሁ ነው?